ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ አካል የሰላት ዋጅብነቱን የሰላትን ግዴታነትን እያወቀ ባይሰግድ፣ ጾም ቢጾም፣ ሰደቃን ቢለግስ ተቀባይነት አለው ብላኛለች ጓደኛዬ። አይበቃም ሰላት ይበቃኝ ብላኛለች። የትኛው ቁርአንና የትኛው ሐዲስ ነው የሚከለክለው ብላለች ትላለች። ጓደኛሽ ጃሂል ናት፣ ማታወቅ አካል እንደሆነች ነው የሚያሳየው። ወይም እሷ ለራሷ ሰጋጅ ላትሆን ትችላለች። ኢማ ማታውቅ ጃሂል ናት፣ ወይማ ራሷ ስለማትፈጽመው ሰላትን ስለማትሰግድ ስሜቷን የምትከተል አካል ልትሆን ትችላለች። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አልአህዱ አለዚ በይነና ወበይነሁም አሰላ ፈመን ተረካ ፈቀድ ከፈር አሉ። በእኛና በኩፋሮች መካከል ያለው ድንበር ልኩ ሰላትን መተው ነው አሉ። ያኒ ሰላት ናት አሉ። ሰላትን የተወ ከፍሯል። ግልጽ በሆነው ንግግራቸው ፈቀድ ከፈር አው አሽረክ፣ ኢማ አጋርቷል ወኢማ ከፍሯል አሉ የአላህ መልእክተኛ። ስለዚህ ሰላትን የሰላትን ግዴታነት እያወቀ የተወ እንደሆነ ቢጾም፣ ሐጅ ቢያረግ፣ ቢለፋ፣ ሰደቃ ቢሰጥ፣ መስጂድ ቢገነባ አላህ ዘንድ ተቀባይነት የለውም። ለምን? ሰላትን በመተው ከፍሯል። የከፈረ ደግሞ ስራው በአጠቃላይ ይታበስበታል፣ አላህ ዘንድ ተቀባይነት አይኖረውም። قال الله عز وجل وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله። አላህ ዘንድ የለገሱት ልገሳቸው አላህ ዘንድ ተቀባይነት እንዳይኖረው የከለከላቸው እኮ ሌላ ነገር አይደለም አለ፣ በአላህ መካዳቸው ነው አለ። ሰላትን ሆን ብሎ የተወ ከሃዲ እንደሆነ የአላህ መልእክተኛ ተናግረዋልና ስለዚህ አካል ሰላት ሳይሰግድ ጾምን ቢጾም ሐጅን ቢያደርግ ተቀባይነት አይኖረውም። መረጃው እንደሰማችሁት ነው።